ሰላም ለእናንተ ይሁን። የተከበራችሁና የተወደዳችሁ ውድ ነው ሚዲያ ቤተሰቦቻችን እንደምናላችሁ። የተለያዩ የህልም ፍቺዎችን እነሆ በዚህ ሰዓት ሁሌም እንደተለመደው ይዘንላችሁ እንቀርባለን። ያልተፈቱ ህልሞችን እንሆ። በነገራችን ላይ የዜና ቻናላችንን እንዲሁም ደግሞ ሌሎች አሁን የጤና የስነ ልቦና ጉዳዮችን እናነሳለን። እነሱንም like፣ subscribe በማድረግ ከኛ ጋር አብሮነታችሁ እንድትገልጹ በአክብሮት እንጋብዛችኋለን። ጆሴ ታደሰ እግዚአብሔር እድሜና ጤና አብዝቶ ይስጥልኝ፣ እናት በርችልኝ፣ እጅግ በጣም አመሰግናለሁ ብለኸኛል። በጣም ነው የማመሰግነው። እኔም ሚስተር ፎን እንዴት ነሽ እህቴ? ጠፍቻለሁ፣ መብራቱም ስራውም እዛ ሀገር። ነፍሰ ጡሯ እህቴ ልጇን አይዞሽ በያት፣ ካለሽ በገንዘብ ከሌለሽ ደግሞ በሀሳብ አይምሮሽ ሰላም ያገኛል። ከጎኗ ሆኜ አይምሮሽ እንድትረጃት እየነገርሽ ነው። ቤቲ እንዳለችው እናት በልጇ ምክንያት የነበራት ስጋት እያሳየሽ ነው። አንቺ ደግሞ ከእናንተ ባላቅም ጸሎት እንዳለ ሆኖ ጸሎት ስታደርጊ አቅም ኖሮኝ እንድረዳት የሚረዳኝን የሚያግዝልኝ ላክልኝ በይ ለድንግል ማርያም ልጅ ለኢየሱስ ክርስቶስ። እሺ እህቴ በሰላም ተገላገይ። ቤቲ ይቅርታ አዋቂ ሲያወራ የልጅ ነገር ጥልቅ አልኩ አይደለም የሚል ነው። Of course የአንቺን ሀሳብ ይመስለኛል ሙሉ ለሙሉ የነገርሽን። እዚህ ቤተሰብ እንዳለ የነው ሚዲያ ቤተሰብ እንዳለ በጸሎት እንዲያግዝሽ ስለ ጠፋሽም ስለ እህትሽም እንዲያግዝሽ አብረን የምንጸልይ ይሆናል። እናመሰግናለን። ካውሳር ካውሳር ሰላም ቤቲ፣ ከጉንጬ በቀኝ በኩል ሁለት ትል ይወጣል፣ በግራ በኩል አንድ ይወጣል። በነገራችን ላይ ከሰውነታችን ውስጥ ከምን ትሎች እንደዚህ አይነት ነገር ሲወጣ ሀሳብ መገላገል ከጭንቅ መውጣት ነው። ስለዚህ አሁንም እግዚአብሔር እንዲረዳችሁ በጣም ብትጸልዩ ጥሩ ነው። በዚህ በኩል በጣም ጥሩ ህልም ነው። ሲወጣ እስኪያልቅ ድረስ ብትጸልዩ በጣም ጥሩ ነው። ሀፒሜም ቤቲ እንኳን ደህና መጣሽ። ህልሜን ፈችልኝ፣ ጓደኛዬ ነው ያየው። ሙቼ ከራሴ ላይ ተኝቼ በአንድ በኩል ራሴን ነኝ ያስኩት፣ ከኋላይ ሰዎች ውይ ሞተች ጫት መቃም ትቶ ብለው ሲያወሩ እሰማለሁ። እንደዚህ ነገር መሰለኝ የተረዳሁት። እንግዲህ እንግሊዘኛው ምንም የሚገባ ነገር አይደለም። በአማርኛ ብትጽፉልኝ፣ አንዳንዴ ደግሞ ወይ ደግሞ በእንግሊዘኛ ሙሉ ለሙሉ ብትጽፉት ይሻላል። የአማርኛ እንግሊዘኛው ትንሽ መነበብ አይችልም። Anyway ሞተሽ ከሆነ ማለት በሁለት መልኩ ሊፈታ ይችላል። ሞት ጥጋብ ነው ይባላል በእኛ ባህል። ነገር ግን ደግሞ አንዳንዴ መንፈስ ውስጥ ዝም ሲል ተስፋ ሲጨልም ምናምን ከሞት ጋር ሊያያዝ እንደሚችል የስነ ልቦና ባለሙያዎች ይናገራሉ። ስለዚህ የመሰለሽን መውሰድ ትችያለሽ። ግን በደንብ አላየሁትም። ሀዱሽ ቲዩብ ሰላም ቤት እንዴት ነሽ? ዛሬ ያየሁት አጎቴ እኔ በትልቅ ጠርሙስ ማር የሚሰጠኝ ለእኔ ለእናቴ ደግሞ በፌስታል ሲሰጣት አየሁኝ። ማር ጥሩ ነው። ጣፋጭ ነገር ከፊታችሁ እንዳለ የሚያሳይ ነገር ነው። በጎ ነገር እንዳለ ግን አሰጣጡን አላቅበት እንዲል ብትጸልዩ ጥሩ ነው። ለምሳሌ ለህይወት በጎ ነገር ነው ብሎ ያቀረበው ምናልባት በእናንተ እይታ በተለይ ለእናትሽ በፌስታል መስጠቱ ደስ የማይል እይታ እንዳይሆን መጸለይ እንዳለባችሁ የሚያሳይ ነው። ዜድ የወሎ ልጅ ሰላምሽ ይብዛ። የእህል ዱቄት በህልም በውሃ ሲበሰብስ ማየት ምንድን ነው? ባለፈው ጽፌልሽ ነበር አልመለስሽም። ይሄ በፍጹም አላየሁትም። በፍጹም የተጻፈም አልመሰለኝም፣ አልደረሰንም። ግን ሌላ ህልምሽን ፈተናል። የባለፈው ከእህቴ ጋር ሆኜ ሀገር ቤት ይመስለኛል በቤታችን በታች ወፍጮ ቤት መሄጃችን ላይ ወንዝ አለ። በዛ ሄደን አንድ 25 ኪሎ የጤፍ ዱቄት ሁለት ጊዜ አስፈጭቼ መመጣ ይመስለኛል። እህቴ እኮ የማሽላ ዱቄት ነው ብላ ትከራከረኛለች። እኔ ደግሞ አይደለም የጤፍ ነው እላታለሁ። ከዛ ሶስተኛ ላይ ይሄ የማሽላ ነው እያሳየዋት መጠኑ ያው ነው፣ ግን ሶስተኛ ላይ የማሽላ ዱቄት ይመስለኛል። እሺ ይሄ እህል ከማስፈጨት ጋር በተያያዘ ምንም ያን ያህል እንትን የለውም። የማሽላ መሆኑ የጤፍ ግን የእህል ዱቄት በእህል በውሃ መበስበስ ማለት ደርሶ አልቆ ሁሉ ነገር ወደ ጎተራሽ ሁሉ ነገር ተከናውኖልሽ ልክ ሊያበቃ ሲል እንደ ድንገት የሚያበሰብስብሽ ነገር፣ እንደ ድንገት የሚቋረጥ ነገር፣ እንደዚህ አይነት ነገር ነው። ስለዚህ በተቻለሽ አቅም እንድትጸልይ እላለሁኝ። በቃ ሰው ለፍቶ ጨርሶ አገኘው ልበላ ነው ብሎ ሲነሳ የሚገጥመው ችግር ውሃ ዱቄቱን መና የሚያደርግ ነገር ነው። ይሄ ነው ህልሙ። ስንጉ ዮፊ ህልሜን ስለፈታሽልኝ በጣም አመሰግናለሁ። እግዚአብሔር ጥበቡን ያብዛልሽ። አሁንም ሌላ ልንገርሽ፣ አዲስ ልብስ ለብሼ ወደ ትምህርት ቤት በመሄድ ባጃጅ እየጠበቅኩ እያለ የድሮ ፍቅረኛ አይቶኝ መኪና ይዣለሁ እኔ ልሸኝሽ ሲለኝ አይ በባጃጅ እሄዳለሁ ብዬው በእግሬ ትንሽ ወደፊት እንደሄድኩኝ መንገድ ላይ ባለቤቴን አገኘሁትና ወዴት ነህ ስለው አንድ ትምህርት ቤት እንደምንሄድ ነግሮኝ በእግር መሄድ እንዳለብንና ቅርብ እንደሆነ ሲነግረኝ መሄድ ቀጠልን። ከዛም አቋራጭ መንገድ አውቃለሁ ብሎ ከዋናው መንገድ ይዞኝ ወደ እግረኛ መንገድ ሄደ። መንገዱ ጤፍ ታጭዶ ቃርሚያ ወይም ማሳ ውስጥ ነበር። ደግሞ ምድረ በዳ ይመስላል። ደጋግሜ ኧረ ተው ይሄ መንገድ አይወስድም እያልኩኝ በጣም ገደል ቦታ ስንደርስ በቃ መተላለፊያ መንገድ የለንም ብሎ ቆመ። ድሮም አንተን አምኜ መሄድ አልነበረብኝም ይኸው መሸብን ብዬ በስንት መከራ ወደ ዋናው መንገድ ተመልሼ መኪና ስጠብቅ ነቃው። የሰውን ነገር የሰው ሀሳብ ዝም ብሎ ይዞሽ እንዳይሄድ፣ በተለይ ደግሞ ፍሬያማ ነው እንዲህ ጥሩ ነው የጤፍ ማሳ ያለበት ቦታ መሄድሽ ፍሬያማ ነው እንደዚህ ነው እንደዚህ ነው ብለውሽ ሰዎች በጣም ብዙ ሀሳብ ይነግሩሻል፣ ብዙ ታምኛለሽ። እናም መጨረሻ ራስሽን የምታገኘው መካከል ላይ በባዶ ነገር ነው። ስለዚህ እግዚአብሔርን በጣም ጠይቂው። ከአንተ ጋር መሆን እፈልጋለሁ፣ የአንተ ሀሳብ ይሻለኛል ብትይው በጎ ነው። ሀያት አና የኔ እየተፈታ አይደለም ብለሻል። እንግዲህ ተፈቷል ይመስለኛል። ታግሰሽ ሌሎቹን እንትኖች እንደምታይ ተስፋ አድርጋለሁ። ወሎ ቦረና ህልም ፈተሽልኝ አታውቂም፣ ግን ሁልጊዜ እከታተላለሁ። ያለፈውን ያየሁት ሁላ እየሰማሁት ነው። አመሰግናለሁ። ፈተሽልኝ አታውቂም ሳይሆን ስለፈታሽልኝ መሰለኝ እንግዲህ መጨረሻ ላይ እየሰማሁት ነው። ምክንያቱም ያንቺን አልፌ አላውቅም፣ ሁሌ አየዋለሁ። ሬርሴል ሰላምሽ ይብዛ። ብዙ ጊዜ በህልም ሳይ ስደክም እግሮች መራመድ ሲያቅተኝ አያለሁ። ይሄ እግር በተለይ መራመድ ካቃተ ከተስፋ ጋር ውስጥ ካለ ምኞት ሀሳብን ከመፈጸም መድከም ጋር የተያያዘ ስለሆነ ብትጸልይ በጣም በጎ ነው። ሰሚራ አብዶ ሰላም እንዴት ነሽ? የኔ አከራይ ለእረፍት ሌላ አገር ነበርና እኔ በህልሜ አየዋለሁ። እሱ ባለትዳር ነው። በህልሜ መጥቶ ነጭ ቲሸርት ለብሶ ነበርና ሁለቱም እጆቹ እቃ ይዟል። በር ተዘግቶ እኔን ሰላም አለኝ። እኔም በሌላ በኩል እከፍትልሃለሁ አልኩት። እሺ ምንም የሚጨበጥ ነገር የለም። ግን ከአከራይሽ ጋር እንዴት ነው አሁን? በር መክፈት ሌላ ነውና ነጭ ቲሸርት ጥሩ ሊሆን ይችላል። ግን የሚጨበጥ ነገር ስለሌለው ወይ ልብሽ ላይ የቀረውን ነገር ብትልኪልኝ ደስ ይለኛል። እንግዳ ተቀባይ እናመሰግናለን፣ ህልማችን ስለምትፈቺ የህልም አፈታትሽ ግሩም ነው፣ ተባረኪ። ያው እግዚአብሔርን አመስግኑ። ጥሩ ከሆነላችሁ እግዚአብሔርን አመስግኑ፣ መጥፎ ከሆነ የስጋ ምኞቴና ሀሳቤ ነው። አባቴ በቅርብ ነው የሞተው። ከድሮ ቤታችን በኋላ በር ግቢ ውስጥ እናቴ ቁጭ ብላ በሳፋ የሚያምር ነጭ ቀሚስ ታጥባለች። ትንሽ ቦታ የቆሸሸ ይታየኛል። ከሞቱ አባቴ የታጠፈ ጃንጥላ እቀበላለሁ። በህይወት ሳለ እንደምቀበለው ጎረቤት ሳለ ሰው ስጭው ያስተካክለው ሲለኝ እኔ ያስተካክለዋለሁ እለዋለሁ። ጃንጥላውን ሰጥቶኝ ወደ ሽንት ቤት ይሄዳል። ጃንጥላው ታጥፏል። የተወሰነ ያልተስተካከለ ነገር ያለ ይመስለኛል። ጃንጥላው መጀመሪያ ይዤ ነበር። ትንሽ ቆይቼ ያስኩት አይመስለኝም። ቤቱ ድሮ የነበርንበት ነው።
የድሮ ታሪክ፣ የድሮ ናፍቆት፣ የድሮ ነገር እየመጣብሽ ስለሆነ በተቻለ አቅም ብትጸልይ በጣም ጥሩ ነው። ሰአዳ ማቢ ሰላም ቤቲ ብለሻል። ሰላም ስልኬን ብዙም ለማትመቸኝ የጎረቤት ልጅ ስሰጣት አየሁ። ከስልክ ጋር በተያያዘ ያን ያህል እኔ ማለት ምንም እንደ እንትን እንኳን አላ፣ ግን የራስ ንብረት ስለሆነ የራስሽ የሆነ ነገር ብቻ ይቅርታ ብትባባሉ በጣም ጥሩ ነው። አጠቃላይ ማለት ነው። የራስሽ የሆነን ነገር ልታነጋግሪያት፣ ልትሰጫት፣ አብረሻት ልትሆኚ ውስጥሽ እንደሚፈልግ ግን ደግሞ እንደማትመቻቹ ነግረሽኛልና ይቅር ብትባባሉ ወይ ያጠፋሽው ነገር ካለም ለምን እንዳልተመቻቻችሁ እንደዚህ አይነት ነገር search ብታደርጊ ውስጥሽ በጣም ጥሩ ነው። ሎዛ ኃይሌ በጣም አሰልቺ ነው የሰማችው comment ማንበብ፣ ትርጉሙን ብቻ ተናገሪ please ብለሽኛል። Thank you፣ እንደ ሀሳብ እቀበላለሁኝ። ያው ግን ብዙ ሰው ደግሞ የራሱን ሀሳብ ሲናገር ሲሰማው ሌሎችም ሲሰሙ relief እንዲያገኙ በመታሰብ ነው እንደዚህ የምናደርገው። ሚስተር ቆንጂት እንዴት ነሽ? በህልሜ ጸጉሬ በጣም አድጎ ይመስለኛል። መስተዋት ፊት ቆሜ ጸጉሬን ክፍል ክፍል ሳደርገው ውስጡን ሳየው ሽበት አለው። ከመሀል አንድ ነቅዬ ሳየው ወፍራምና የሚያብረቀርቅ ነው። ይሄ ጸጋ ሽበት by the way wisdom ከጥበብ ጋር ይያያዛል። ስለዚህ በጣም ጥሩ ነው። ጥበብ እየበዛልሽ ነው። የአሜን እናትም ጥሩ ነው ብለሻል። አመሰግናለሁኝ። ታደለች ፍቅሬ ሰላም ላንቺ ይሁን። ህልሜን በትክክል ፈተሽልኛል። አመሰግናለሁ። እውነት ነው የምኖረው አረብ ሀገር ነው እና ማሰሪዎች የሚኖሩት ቤት ተከራይተው ነው። ሰሞኑን ግን ድንገት ቤት ልቀይር ነው ሲሉኝ ሰምቼ በጣም ተናድጄ ነበር። ብዙም ሳይቆይ ደግሞ ትተነዋል አንቀይርም አሉ። ደስ አለኝ። አፈታትሽን ሳላደንቅሽ አላልፍም። በእውነት እግዚአብሔር ይባርክሽ ብለሻል። በጣም ነው የማመሰግነው። እንግዲህ እግዚአብሔር ይክበር። እንግዲህ ደስ ካላችሁ ክብሩ ለእግዚአብሔር ይሁን። የአሜን እናት ሰላም ብያለሁ ብለሻል። Thank you። ሰአዳ ማቢ ሰላም ቤቲ ብለሻል። ሄለን ቤቲ እንዴት ነሽ? የተያዙ ብዙ ቤቶች አሉና ጉስቁል ያሉ ናቸው። አንዳንዱ ሽንት ቤት ይመስለኛል። ሁሉም ጨለማ ናቸው። ሰው ይኖርባቸዋልና እኔ ቤቶች ውስጥ እየገባው መብራት አበራለሁ። እኔ የማደርገው ወይ ደግሞ ለእኔ የተሰጠኝ ነገር ይመስለኛል። አብሮኝ አንድ ሰው አለ አላውቅም። መብራቱ ግን ለየት ያለ ነው። እገባና መሬት ላይ አስቀምጠዋለሁ። እንደ ተክል ያድጋል። ግንዶቹ ሳይቀር ያበራል። የሰውን ቁመት ካከለ በኋላ እንደ ፍሬ እንደያዘ ነገር ይመስላል። ጫፉ ላይ ቅርንጫፎች አሉት። ከስር እስከ ላይ ያበራልና በጣም ነው የሚያምረው። በጨለማ ላሉት ብርሃን ሊያደርግሽ እግዚአብሔር ጠርቶሻል። ትክክለኛ ፍቹ ይሄ ነው። ስለዚህ በርቺ በርቺ፣ ቃል ታጠቂ። እግዚአብሔር ወንጌልን ሊያበራልሽ አንቺ ጋር አለ የሚል የህልም ፍቺ ነው። ብርሃን፣ ወንጌል ብርሃን በጨለማ ላሉት። ስለዚህ እንደዚህ አይነት ነገር ሲያሳያችሁ በመንፈሳዊ ዓለም ከእግዚአብሔር ጋር ለመሆን በቃሉ ለመታጠቅ ትጉ ነው። ሀፒ ሜም እንኳን ደህና መጣሽ ብለሽኛል። በጣም ነው የማመሰግነው። በስደት ነው ያለሁት። አሰሬ እኔ ክፍል ገብታ ህፃናት ልጅ ይዛለች። ክፍሌ ጨለማ ነበረ። ባሏ መብራት ያበራል። ጫማ አየሽ፣ የልጄን አየሽ ትለኛለች። ያምራል፣ የመጀመሪያ ልጅሽን ጫማ ይመስላል እላታለሁ። ባሏም አብሯት ነው። የህፃኑን ልብስ ትተኩሳለች። በውስጤ ህፃኑን አልይዝም ብዬ በውስጤ አስባለሁ። ፍችልኝ ግን አሰሬ እርጉዝ ናት። እሺ ለመፍታት እንዲመችሽ ነው። ስጋት ውስጥ መግባት ይኸውልሽ፣ በውስጥሽ ልጅ አልይዝም ማለትሽ ስጋት ውስጥ መግባትሽን የሚያሳይ ነው። ዛሬም ደግሞ እንደዚህ ብዙ ስራ ሊበዛብኝ ነው እንደዚህ ብለሽ ካሰብሽ ይኸው ነው። ግን ብዙ ነገር እንደምታግዣቸው እያዩ ነው። ይህን ተመልከችልኝ፣ ጫማው ደስ አይልም እንደዚህ ምናምን ሲሉሽ ያንቺ እገዛ ቤት ውስጥ አስፈላጊ እንደሆነ የሚያሳይ ነው። ግን አሁን ጨለማ መሆኑ ጥሩ አልነበርም። ግን ብርሃን ማብራቱ ደግሞ ሰውየው ጥሩ ነው። ተስፋ በመቁረጥ ፈንታ ጥሩ ነገር እንደሚያጋጥማቸው የሚያሳይ ነው። እኩሽ ሰላም ቤት ቴሌግራም ላይ እንዴት ላግኝሽ? ያው አልነበብ አለሽ መጽሐፉ ብለሻል። ቴሌግራም ቦታ አለ እና እሱ ላይ ብታደርግልኝ በጣም ደስ ይለኛል። ቲጂ ወንድሞቼ ባሪያ እንዴት ነሽ? በተደጋጋሚ የኔ ያልሆኑ ህጻናቶችን አያለሁ። ደግሞም የሞቱ ሰዎች ማየት ጥሩ እንዳልሆነ ደጋግመሽ ስትናገር ይሰማሻለሁ። ለመጸለይ እየጣርኩ ነው። አይዞሽ ከእኔ እንዲርቁልኝ ግን በተደጋጋሚ አያቸዋለሁ እና የሆነ ስራ ስሩ የሆነ እቃ ሲሰጡኝ ሲያናግሩኝ አያቸዋለሁ። አያቴም ሳትቀር ከኔ የበረታችሁ አስቡ። አይዞሽ ምንም ያን ያህል አንቺ እንደዚህ አይነት ነገር ተስፋ መቁረጥ ያለብሽ እኮ አይደለም። እንደዚህ አሁን ለምሳሌ ልታፈሩ ሲገባችሁ ማታፈሩ፣ ጊዜ የሚፈጅባችሁ፣ ከሰው ጋር መግባባት እንዲያቅታችሁ የሚያደርግ ነገር ነው እንጂ ያን ያህል እንደው በጣም ጭንቅ ውስጥ የሚከት አይደለም። ግን በጣም እንጸልያለን፣ አይዞሽ። በዛ ላይ ደግሞ እግዚአብሔር ራሱ መልካም ነው። ይሄን ነገር ማየት አልፈልግም ካልሽ ማየት በቃ ታቆሚያለሽ። ያን ያህል እንደው ለህይወትሽ የሚያሰጋ ነገር ምናምን የለው፣ በፍጹም የለው። እንደዚህ አይነት ስጋት ውስጥ እንዳትገቢ። ይባስ ደግሞ ጭንቁ ሌላ እንትን እንዳይሆን ማለት ነው። ግን በቃ simply ጸሎት፣ እግዚአብሔር ከኔ ላይ በቃ አርቃቸው ብትይ simple በቃ ካንቺ ይሄዳል። እኛም ደግሞ እንጸልይልሻለን፣ አይዞሽ። እንኳን አንቺ በጣም ብዙ majority statistics ባልሰራም 80% የሚያህሉ እንደዚህ አይነት ነገር ያጋጥማቸዋል። አንዳንዱ ጥሩ ነው ብሎ ይቀመጣል። አንዳንዱ ደግሞ ሌላ እርምጃ ሲወስድ ያው ለሚዲያ ማይነገር እናያለን። እና ግን ምንም ያን ያህል ምንም አንቺ ሕያው ነሽ፣ እነሱ የሞቱ ናቸው። ምንም በአንቺ ላይ ስልጣን የላቸውም። አንቺ እንደውም ትበልጫለሽ፣ አለሽ፣ ትተነፍሻለሽ። እና ምንም ያን ያህል እንትን እንዳትይ። ሙሉነሽ ላቀው እግዚአብሔር ይስጥልኝ፣ ህልሜን ፈተሽልኛል፣ አምላክ ይጨምርልሽ ብለሽኛል። አመሰግናለሁ። ሀያታና እኔ ሁሌ እጠይቃለሁ። በዚህ ሳምንት ነው ሁሉ ሁለቴ የጻፍሽልኝ፣ ግን ህልምሽ ከደረሰም ፈተነዋል። ዳና ደና ሰላም ለዚህ ቤት እህቴ ህልሜን ፍችልኝ። የቀደመ ፍቅረኛ ተለያይተናል፣ ትዳርም ይዟል። ግን ህልም አየሁ በጣም እርቦኝ እናቴ ቤት ምግብ ስፈልግ ኮሜዲኖ ውስጥ እንደ ሳምቡሳ የተጠበሱ ነገሮች ይታዩኛል። አንስቼ ልበላ ስል እህቴ ጋደም ብላ በጣም ተኮሳትራ ታየኛለች። እንዳልበላ እኔም ፈርቻት ሳልበላ ተውኩት። ወደ ድሮ ፍቅረኛ ጋር ተደዋውለን አንድ እንጀራ በላስቲክ በህፃን ልጅ ላከልኝ። ቤተሰቦች አላዩም እንዳይቆጡ ስለው ችግር የለም አለኝ። እኔም በዛ ህፃን ልጅ ከየት እንዳመጣው አላውቅም። አንድ እንጀራ ላኩለት፣ ግን እሱ የላከልኝ ስስ ነው፣ እኔ ላኩለት ወፍራም እንጀራ እያልኩ ነቃው። ምንድን ነው መሰላችሁ አሁን እንጀራ እንደዚህ መተሳሰብን አብሮ መብላትን ትዳርም ሁሉ ነው እንጀራ። ግን እሱ ሌላ ሰው ካገባ በቃ በጣም ጸልየሽ ከአንቺ እንዲወጣልሽ ከልብሽ አድርጊ። ልባችሁ ውስጥ አሁንም ፍቅር እንዳለ አሁንም የትዳር መተሳሰብ እንዳለ የሚያሳይ ነው። ግን ሌላ ትዳርን ስለሚረብሽ ብትጸልይ ጥሩ ነው። ትዕግስት ጋሻው ቤት እንዴት ነሽ? የዛሬ ድምፅሽ እንዴት ነው አሞሻል እንዴ የሚል ነው። በነገራችን ላይ ይሄ ድምፅ ትንሽ ለማስተካከል ሲሞክሩ ነው editor ኦቹ እንደዚህ ሆነውና ጫጫታ ስለነበረው ጫጫታውን ለማጥፋት ተብሎ ነው። በጣም አመሰግናለሁ። አይደገምም። አድሃ ጅሩ ስወድሽ ብለሽኛል። እኔም በጣም thank you። ያየሁት ህልም ያየሁት ባለቤቴ ነው። ህልሙ የመጀመሪያ ልጄን ይዞ መንገድ ይሄዳል። ገበያ መሀል ሄዱና ልብስ ይገዛና ለልጄ ይሰጠዋል። መሀል ግን ትምህርት ቤት ይመስላል። ጭፈራ አለ።
እዛ ቆመው ካዩ በኋላ ሲሄዱ ልጄ ጠፋበት፣ በተደጋጋሚ ነው የሚያየው። እሺ፣ ልጃችሁ የመጥፋት ምናምን አይነት ነገር በህልማችሁ የምታዩ ከሆነ በመንፈስ ዓለም በተለያየ ነገር ልጁ በሀሳብ ከእናንተ ሀሳብ ውጭ ከእግዚአብሔር ዓላማ ውጭ እንዳይሄድ በጣም እንድትጸልዩ፣ በጣም ደግሞ ክትትል እንድታደርጉ የሚመክር ህልም ነው ይሄ። ስለዚህ ይህን ህልም እንዳያችሁ በፍጥነት ምንድን ነው የምታደርጉት? ልጃችሁን የት ነው የሚውለው፣ እንዴት ነው የሚውለው እያላችሁ በጥንቃቄ ብታዩ በጣም ጥሩ ነው። በጥንቃቄ መመልከት እንዳለባችሁ የሚያሳይ ነው። ዘነበ ወርቅ ፈለቀ፣ ሰላም ቤት እንዴት ነሽ? የመጀመሪያው ህልም ያልተፈታልኝም እቃ ቤት ውስጥ ነው። የሻገተ እንጀራ ይመስለኛል። በጣም ሻግቷል። በጣም በትናንሹ ተቆራርጦ ተሰባስቦ መሬት ላይ ተቀምጧል። ከዛ መቀመጫዬ ዝቅ ብሎ ከላይ ላይ ተራግፎ ይሁን ነክቶኝ ባላውቅም ሻጋታው እላይ ላይ ነበረ። ወደ ኋላ ዞሬ ለማስለቀቅ ሞክራለሁ፣ ግን አይለቅም። ለእናቴ ያሳያታለሁ። አተኩሬ አለቅ ያለኝን ሻጋታ ስመለከት ከኋላ ጉልበቴን በጣም ጠቁሮ ነበር። ግራ እንደገባኝ ነቃሁ። በጣም ጸልይ፣ ትሰሪያለሽ፣ ሳትበይው ይሻግታል እንጀራሽ። ሻጋታ ብዙ ጊዜ እንጀራ ሲሻግ ሳይበላ መና የሚቀር ነገር ነው። ስለዚህ ጉልበትሽ፣ በተለይ ጉልበትሽ መጥቆሩ ያየሽው ጉልበትሽ ደግሞ ጥሮ ምን ብሎ ያዘጋጀውን ነገር ከዛ ሳትበይው እንደዚህ እንደሚሆን ነው። ብትጸልይ ጥሩ ነው። በቃ እንጀራሽ እንድትበይው at least ካየሽው በቃ ለፍተሽ ለፍተሽ ባዶ ነሽ በህይወትሽ ማለት ነው። ስንጉ ዮፊ፣ ሰላም ቤት፣ የህልሜን ልንገርሽ። ሁለት ሰዎች ባለቤቴን ሊጎዱ ሲከታተሉ አየውና ከሱ ኋላ እየሄድኩ ስጠራው አቤት እያለ ቀና ብሎ ሳያየኝ በእጁ የያዘውን ስልክ እየነካካ ወደፊት ይሮጣል። እኔም ከሰዎች ላስመልጠው ብዬ ድምፄን ከፍ አድርጌ እየተከተልኩ እጠራው ነበር። እሱ ግን ቀና ብሎ ሳያየኝ እየሮጠ በጣም ያበበ ሱፍ ሆኖ በአጥር የታጠረ ግቢ ውስጥ ስገባ ከስልኩ ላይ ቀና አለ። ግቢ ውስጥ እንደገባ የግቢው አጥር ተዘጋ። በእህሉ ወይም ያበበው ሱፍ ውስጥ መንገድ አልነበረም፣ መውጫ መንገድም የለም። እኔም በጎን በአጥሩ በኩል እየተከታተልኩ መውጫ መንገዱን እያሰብኩ ነቃሁ። ህልሙ ትንሽ ቆይቷል። ያው ምንድነው መሰለሽ፣ ለባለቤትሽ ብዙ ጊዜ መንገድን ማሳየት፣ ብዙ ጊዜ እንዲህ ነው እንዲህ ነው እያልሽ መንገድ የምታሳየው ሀሳብ የምትሰጪው አንቺ ነሽ። ግን ብዙን አይሰማሽም፣ ትኩረቱ ሌላ ላይ ስለሆነ ማለት ነው። መልካም መስሎ ያለ ግን የተዘጋ ነገር ውስጥ እንደገባም የሚያሳይ ነው። ስለዚህ ብትጸልይለት በጣም በጎ ነው የሚል ሀሳብ አለው። የተከበራችሁና የተወደዳችሁ ውድ የኖህ ሚዲያ ተከታታዮቻችን ከኛ ጋር ስለነበራችሁ እናመሰግናለን። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘን። ህልሞቻችሁን like፣ subscribe ብታደርጉ፣ comment ብታደርጉ ደስ ይለናል። ዜናዎችንም ተከታተሉ። መልካም ጊዜ። ቤተልሔም ለገሰ ከእናንተ ጋር ነበርኩ።